Ilmi abbaa malee dhalatu, biyyaan qabaa kan na boonsiftu onnee tiyyaa. Ilmi abbaa malee dhalatu, biyyaan qabaa kan na boonsiftu onnee tiyyaa, tiruu tiyyaa anaaf. Ilmi abbaa malee dhalatu, biyyaan qabaa kan na boonsiftu onnee tiyyaa, tiruu tiyyaa anaafis Oromiyaa, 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 Oromiyaa. Haadha hayyuu ogeessa mara yaa jaalatamtu biyya gootota eebbifamtu biyya biyyarra yaa Oromiyaa fakkii jannata aanaan kan kee aan ilmi kee dhufaan jira.
ቀመርም እንግዲህ በልጅነት ጀምሬ ነው የማውቀው፣ ገና ሙዚቃ ሳይጀምር። እኛ ትንሽ ቀደም እንላለን። እሱ የሙዚቃ ፍቅር እንዳለው ይታወቃል። ቀመር ዩሱፍ ማለት የታላላቆቹን የአፍረንቀሎ ልጆች፣ እንግዲህ በኢትዮጵያ ውስጥ በኦሮሞ የሙዚቃ እድገት፣ በዘመናዊ ሙዚቃ ታሪክ ውስጥ ኡርጂ በከልቻ የሚባለው ዘመናዊ ሙዚቃ ባንድ የመጀመሪያው ነው። የአፍረንቀሎ ልጆች የሚባሉት እንግዲህ የኢቱም የሁምበናም በአጠቃላይ የሀረርጌን የያዘ ከየቦታው የተውጣጣ ቡድን ነው። ያ የሙዚቃ ድርጅት ትልቅ ታሪካዊ ስፍራ አለው። እነ አሊ ሸቦ፣ እነ አሊ ቢራ ታላቁ የሙዚቃ ንጉስ የወጡበት ነው እና ቀመር ዩሱፍ እዛ አካባቢ መወለዱ በተፈጥሮ የተሰጠው talent አለ። ይሄንን talent ና የሙዚቃ ችሎታ ፍላጎት እንደ አሁኑ እንግዲህ ለዚህ ለደረሰበት ደረጃ እንዲደርስ ያ የታላላቆቹ ተጽዕኖ አርፎበታል።
2006 በፈረንጅ መጨረሻ አካባቢ በስልክ እንደዋወል ነበር። ከዛ በኋላ በአካል የተያየነው 2007 በፈረንጅ አሜሪካን ሀገር ነው። አብረን ኮንሰርት ነበረ። ከዛ በፊት ግን የቀመር አድናቂ ነበርኩ። ዘፈኖቹን ሰማለሁ፣ እከታተላለሁ። ቪዲዮዎች የሉትም። ከዛ በፊት በሙዚቃዎቹን በካሴት፣ ያኔ ቴፕ ካሴት አልነበረ፣ በካሴት በጣም ነበሩ። የአንድ አምስት ስድስት ካሴት ነበረኝ እሱ እና ደወለልኝ በሆነ ስራ አብረን እንድንሰራ ማለት ነው። የሚያሰራን እንትን ልክ እንደ event organizer ኡ sponsor የሚያደርገው እንትኑ ኮንሰርቱን አንድ ማይክ የሚባል አሜሪካ ሀገር የሚኖሩ ሰው ነበርና የ soccer tournament የኦሮሞ community የሚያዘጋጀው አለ፣ የ2007ቱን እኔና ቀመር አብረን እንድንጫወት እሱ ነው recommend ያደረገኝ፣ እኔ እንትን ያደረገኝ። ከዛ ደውሎ ሰው ያገኝሃል ምናምን ብለዋል። ከተዋወቅን በስልክ ተዋወቅን። አድናቂው እንደሆንኩ ነገርኩት፣ እሱ አይረሳውም። ከዛ በአካል 2007 እዛው ሚኒሶታ ተገናኘን፣ አብረን ሰራን። ድምፁን ስሰማውና በአካል ያየሁት ነገር በዛ ሰዓት ተቀራረበ። በጣም ልጅ አድርጌ ነው የማየው፣ እሱ young ነበር እና እንደጠበቅኩት ያገኘሁት አርቲስት እሱ ነው።
ከቀመር ጋር ትውውቃችን ቶሮንቶ ካናዳ ነው። እዛ ነው የምንተዋወቀው። ያው ሁሉም እንደ ኦሮሞ ማህበረሰብ እንደ አንድ community ነው። ሀዘንም ሲኖር ደስታም ሲኖር ምንም ሲኖር አንድ ላይ ነው። ያው በጣም የምንገናኝ ሰው ነው። Daily የምንገናኝ ሰው ነው።
Meetarree galee bakka kee meeshaan baakoo dhiyoo bakee tolee tolee waa tolee meeshaan baakoo dhiyaa malee.
ቀመር የሙዚቃ ስራው እየጎላ እየጎላ የመጣው አገር ውስጥ አይደለም። ልዩ የሚያደርገው እሱና የተወሰኑ ልጆችን እንግዲህ በኑሮም በፖለቲካውም ከአገር እየተገፉ አርቲስቶቻችን በወጡበት ዘመን አንዱ እሱ ነው። ሳውዲ ኖሯል፣ ጣሊያን ኖሯል፣ ካናዳ ረጅም ዘመናት ኖሯል። በስደት ዓለም ጫናውን ችለው የባይተዋርነት ስሜትን ተቋቁመው የ art ፍቅራቸውን ካሳዩ ታላላቅ ሙዚቀኞች አንዱ ነው። በሳውዲ አካባቢ ስሰራ ነበር። በታሪክ ለመጀመሪያ ጊዜ የኦሮሞ የሙዚቃ ባንድ ከአገር ውጭ ያቋቋመው ቡድን አባል ነው። እሱ እነ ኑሆ ገበና፣ እነ ኤለሞ አሊ እነዚህ ካናዳም አብሮ ኖረዋል። ጣሊያን ላይ ባንድ እስከ መመስረትና በታሪክም የመጀመሪያውን የሙዚቃ ባንድ በማቋቋም ከዛም ወደ ካናዳ ከሄደ በኋላ እንደዚሁ ባንድ አቋቁመው ሙዚቃን ሌላም ስራ እየሰሩ ሙዚቃም እየሰሩ እንግዲህ በተጽዕኖ ውስጥ እንደዚህ አይነት talent ማውጣት፣ እንደዚህ አይነት ችሎታ ማውጣት በጣም የሚገርም ነው።
ተነሳሽነታቸው ራሱ እሱና የእሱ ጓዶችም ብዙዎቹ ማለት ነው በህይወት ያሉም አሁንም ያሉ እና ያለፉም ታላላቅ ዘፋኞች የኦሮሞን ልክ አሁን በሚደረጉት አይነት በዘፈን ህይወታቸውን የመቀየር፣ ዘፍነው ችሎታቸውን የማሳየት በዛ ጉዳይ አይመስለኝም። የ nationality ነት ጉዳይ ነው በውስጣቸው ያለ። ይህንን ችሎታችንን ተጠቅመን ህዝባችንን ማንቃት፣ ቋንቋችንን ማዳበር፣ ባህላችንን save የማድረግ በዛ መንገድ የገቡ ናቸው። ቀመር ደግሞ ከነሱ youngest ነበር። So brilliant፣ በጣም smart ነው።
Garaan jaalala muraachuuti, onneen jaalala muraachuuti, har'aas gaakunoo dhibee nafit ol ka'u gattaa'oo muttama nafit naarifachuu baannaan carqii darbee kutee woo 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 woo.
የአፍሪካ ፌስት ምናምን የሚባል ካናዳ የሚዘጋጃል። ከተለያዩ ሀገር የሚመጡ ሙዚቀኞች ልክ እንደ ውድድር አድርገው የሚያቀርቡት ዝግጅት ላይ በየአመቱ ለተወሰኑ 3-4 ዓመቶች በተደጋጋሚ ቀመር ነበር አፋን ኦሮሞ ወክሎ የሚያደርገውና በዛም ጥረት አዳዲስ ነገር ይሞክራል።
ውጪ ላይ ለፈረንጆች እና ለእኛ community ልናሳይ ብለን በጣም እንደ ማይክል ጃክሰን ነው እንግዲህ የኦሮሞ ማይክል ጃክሰን ነው የምንለው። በጣም ይወዛወዛል፣ በጣም active ነው። አጋጣሚ እኔ ሸጎዬ እንደዚህ እየጨፈርን ኪነቱን እያሳየን እሱ ደግሞ በጣም ስለሚወዛወዝ ጫማው ፍር ብላ ትወጣና ህዝብ ውስጥ ትገባለች። ከዛን ሰዓት እኔ አንድ በጣም በጣም ከኔ አሁን የተውኩት ሳቅ ነበረና ተኝቼ ነበር። እሱን እንትኑን ትቼ ተኝቼ ሰው ከኪነቱ ወይ ደግሞ ከጨፈራው አንዱ መስሏቸው ያጨበጭቡልኛል። እኔ ግን በሳቁ ነው የወደኩት።
በውጪ በኖረበት ዘመን ይሄንን የሙዚቃ ችሎታውን በተፈጥሮ የተሰጠውን ኮትኩቶ አሳድጎ በራሱ ጥረት መምህር በሌለበት ምን በሌለበት የነ አሊ ቢራን የታላቁን የሙዚቃ ንጉስ ዱካ ተከትሎ በመስራት ትልቅ ደረጃ ላይ የደረሰ፣ ለሙዚቃው እድገት በጣም የለፋ፣ ልፋቱ ደግሞ ውጤት ያስገኘለት፣ ውጤት ማስገኘት ብቻ ሳይሆን በታሪክ ደረጃ እንዲቀመጥ የዘመናዊ ሙዚቃ አባት ማለት በሚቻል ደረጃ ሙዚቃዎችን በማዘመን ታላላቅ ስራዎችን የማይሞቱ የማያረጁ ዜማዎችን በመስራት እና በድምፁ ተወዳጅነት ትልቅ አድናቆትን ያተረፈ ሰው ነው።
ቀመር ከወጣትነቱ ጀምሮ በሙዚቃው ዓለም ትልቅ አስተዋጽኦ አድርጓል። ግን መሞገስም የሚገባው ምስጋናም የሚገባው በዘፈናቸው ሙዚቃዎች ብቻ ሳይሆን በኦሮሞ የፖለቲካ ሕይወትና በኦሮሞ የባህል ሕይወት ውስጥም ከፍተኛ አሻራ የነበረው ሰው ነው። የቀመር ዘፈኖች ዘፈን ብቻ ሳይሆኑ የኦሮሞ ማንነት ያቆዩ፣ የኦሮሞን ባህል ያቆዩ፣ የኦሮሞን ቋንቋ ያሳደጉ ስራዎች ስለሆነ ከፖለቲካው ዓለም ውስጥም ቦታ ያለው ሰው ነው ተብሎ መነገር የሚችል ሰው ነው።
ባህልን ከማስተዋወቅ አንጻር እንደገና ጠንካራ ስራዎችን ማለት የበሰሉ ስራዎችን በማቅረብ ሳይሰለች ብዙ ደጋግሞ አልበሞችን ቶሎ ቶሎ በመስራት በጣም እና ባህሉን የአፋን ኦሮሞን ሙዚቃ ለመላው ዓለም ለማስተዋወቅ ያደረገው ጥረትና ስኬቱ በጣም ትልቅ ነው። በጣም ደስ ይለኛል። ትልቅ አስተዋጽኦ ነው ያለው ቀመር።
በሙዚቃ ውስጥ ብቻ አይተነው የምናልፈው ሳይሆን የሀገር ባለውለታ ነው፣ የህዝብ ባለውለታ ነው እና የእኛን ሙዚቃ ወደ 48 ሀገር ታላላቅ ከተማ ላይ ከታላላቅ ዘፋኞች ጋር የሰራ ሰው ነው።
ኪነት ነው። እዛ ኪነት ላይ እሱም ኤለሞም ኑሆ ይጫወታሉ እና እኛ ደግሞ የዛን ጊዜ ያው ታዳጊዎች ነን፣ participate እናደርጋለን። ባህላችንን በጣም ስለምንወድ እነሱ ይዘፍናሉ፣ እኛ አንዳንዴ choir እንይዝላቸዋለን፣ አንዳንዴ ደግሞ ውዝዋዜ እንጫወታለን እና ብዙ ብዙ ቦታዎች
Hello, hello. Bilbilee bilbileen dadhabe wallee mana jirtu.
አንድ ድምፃዊ የበለጠ ውጤታማ የሚሆነው ከሌላው የተለየ ድምፅ ስላለው አይደለም። ያለውን ድምፅ ደረጃውን አውቆ ለሱ የሚመጥነውን የሙዚቃ ስልቶች እየተከተለ ዜማ እየመረጠ መስራት መቻል ነው። ሳይቸኩሉ ተረጋግቶ ለሱ የሚሆነውን ድምፄን የበለጠ ያወጣልኛል የሚለውን ከተከተለ ማንም የተሻለ ይሆናል። ቀመር በዚህ ትልቅ ክህነት አለው፣ ችሎታ አለው እና ድምፁን በጣም ተጠቅሞበታል። ሳይማር በጥረቱ ብቻ ብዙ ድምፁ የበለጠ እንዲወጣ አድርጎ ሰርቷል።
ብዙ የሙዚቃ መሳሪያ የመጫወት እንትን የለውም። Because he knows እንትኑን ያውቃል፣ ችሎታው የት ጋር እንዳለ ያውቃል። ግጥም አወጣለሁ፣ ዜማ በደንብ አወጣለሁ ብሎ ብዙ አይጨነቅበትም። ችሎታው የት ጋር እንደሆነ ያውቃል፣ ድምፁ ምን እንደሆነ ያውቃል፣ ምን ላይ ማተኮር እንደሚችል ስለሚያውቅ ብዙ ጊዜ ራሱን በብዙ ነገሮች busy አያደርግም። ሌሎች ሰዎች ባላቸው እውቀትና ችሎታም attention አይሰጥም። የራሱን ችሎታና እውቀት ብቻ ነው ማዳበር የሚፈልገው።
ካለባበሱ ጀምሮ የሚሞክራቸው ነገሮች በዛ ጊዜ በዲዛይን ልብስ የመልበስን እንትን ይሞክር ነበር እና በዛ ጊዜ የራሱን ዲዛይነር አዘጋጅቶ sketch አድርጎ ሰጥቶ ራሱ ዲዛይን አድርጎ የሚለብሳቸውን የራሱ የቀመር style ኦች አሉ። ልክ እንደ ድምፁ flavor ድምፁ አሁን የራሱ tune ነገር ያለው አይደል? የቀመር ድምፅ ለየት ይላል። ልክ እንደዛ አለባበሱም እንቅስቃሴውም እንደገና stage ላይ ሲወጣ በጣም energy አለው እና stage ላይ ሲወጣ ሌላ ራሱን ረስቶ ሌላ ቀመር ነው የሚመጣውና ከሱ ሰዎች ሊማሩ የሚገባው ነገር ጥሩ ነገር መምረጥ፣ እንደ አርቲስት ከፍ ያለ ነገር ማየት። Life ኡም ደስ ይለኛል። የአርቲስት style ነው የሚኖረው፣ ልክ የ celebrity style ነው የሚኖረው። ከሚነዳው መኪና ጀምሮ ድሮ የሚሞክራቸው ነገር ደስ ስለሚለኝ ጥሩ ነገር መምረጥን፣ ዲሲፕሊን፣ የሙዚቃ ዲሲፕሊን፣ የአመጋገብ ስርዓትን ከሱ ብንማር ጥሩ ነው ብዬ አስባለሁ።
Haasawni kee ni mi'aawaa, jechi kan kee kan halaawaa, namshi sawaa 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 yaa bareedduu dirree dawaa.
እኔ በተገኘሁበት ብዙ መድረኮች አብረን ተገኝተናል። በብዙ ቦታዎች አብረን ሆነናል። አንድ ኮሚቴ ውስጥ አብረን ሆነናል። በ chairman ነት እኔ በማገለግለው ቀመር ሲያጨስ አላየሁም። ቀመር ሌላ ትላልቅ መጠጦች ቀርቶ wine ሲጠጣ አላየሁትም። ቀመር ሲቅም አላየሁትም። ምናልባት ተደብቆ ካደረገው አላውቅም። በዚህ ስሙ ግን አይጠራም። ቀመርን ለ50 ዓመት ድምፁ ሳይቀየር ዛሬም ቀመር ቢዘፍን መዝፈን ይችላል። ምንም ድምፁ ሳይቀየር፣ ድምፁ ብቻ አይደለም actually physical appearance ኡ ራሱ posture ኡ ራሱ ምንም ሳይቀየር ያቆየው አንዱ ነገር ብዬ የምገምተው ይሄ ነው።
50 ዓመት ሙዚቃ ውስጥ እንደቆየ በቀደም ሰምተናል። ብዙ ዓመት እኔ 40ዎች ውስጥ ነበር የምገምተው። 50 ዓመት በሙዚቃ ህይወት ቆይቻለሁ አለ። እንግዲህ ስታዩ physically 50ዎቹ ግማሽ ላይ ያለ ነው ይመስል። እኔ የምገምተው አሁን 50 55። ያን ጊዜ ሲነግረኝ ስንገናኝ እድሜ ስንት ነው ብዬ ጠይቄዋለሁ። 52 ምናምን ሲለኝ የሚቀልደኝ ምናምን ነበር የመሰለኝ እና አሁን 50 ዓመት ሙዚቃ ሞላኝ ሲል አረጋገጥኩ። ስታይ አንደኛ የአመጋገብ ዲሲፕሊን አለው። ብዙ ጊዜ ጥሬ ስጋ ምናምን ነገሮችን አያበዛም። በጣም ዲሲፕሊን ነው።
ሁለተኛ እንቅስቃሴ አርጋ ያርግ አላውቅም። እንግዲህ ከዘርም የወረሰው ነገር አለ መሰለኝ። አባቱ 106 ዓመታቸው እንደነበር አውቅ ነበር። አሁን በህይወት ይኑሩ አይኑሩ አላውቅም። የዛሬ 4-5 ዓመት። ስለዚህ አንዳንድ ጊዜ root ም ያለው ነገር አለ፣ ከዘር የሚመጣ ነገር። Physically ስታዩ ግን አሁን ቀመር 50 ዓመት ያገለግል አይመስልም። ራሱ 50ዎቹ ግማሽ ነው የሚመስለው። እንግዲህ መታደልም ነው ይመስለኛል። ዲሲፕሊን ለራሱ ጊዜ ይሰጣል።
ጨዋታ አዋቂ ነው። እሱ ያለበት ቦታ አይደብርሽም፣ ያስቅሻል። ራሱን እንደ ገጠር አድርጎ ያወራል፣ ግን በጣም አራዳ ልጅ ነው። በጣም ጎበዝ ታታሪ ነው። ካናዳ እያለ አፍሮ ምናምን የሚል ሬስቶራንት ሁሉ ከፍቷል። እንደ ዘፋኝ ዝም ብሎ ዘፈን ብቻ አይደለም የሚዘፍነው፣ ቢዝነስ ላይም ጎበዝ ነው።
አስፈላጊ በሆነ ጊዜ ወቅት ወደ አገሬ መግባት አለብኝ ብሎ ወስኖ የመጣ፣ ሲመጣ ደግሞ ሙዚቀኛ በሙዚቃው ብቻ ሳይሆን በሌላ ዘርፍም ተሰማርቶ መስራት ይቻላል የሚል ዓላማ ይዞ በኢንቨስትመንት ላይ የገባ፣ ዛሬ ጥሩ ዘመናዊ ገበሬ የሆነ ሰው ነው። ሙዚቃን ለሰብአዊ መብት፣ ለዲሞክራሲ፣ ለሕዝቦች እኩልነት እና ነፃነት ካዋሉ ድንቅ ሙዚቀኞች፣ ዘፋኞች አንዱ ነው።
ቀመር ትውልድን አፍርቷል። ያው እኔ የእሱ ፈለግ ነኝ። እሱ ባይኖር አልመጣም ማለት ነው።
Isona kefanan seen Oromiyaa hiika lafeetiyya biyya baakiyya ilmi abbaa malee hin dhalatu biyyaan qabaa kan na boonseeftu onnee tiyyaa tiruu tiyyaa anaafis Oromiyaa. Oromiyaa, Oromiyaa. Haadha hayyuu ogeessa mara yaa jaalatamtu biyya gootota eebbifamtu biyya biyyarra yaa Oromiyaa fakkii jannata aanaan kan kee aan ilmi kee dhufaan jira ammasittuu salaamata.